ይሄ ታምረ ማርያም የሚባል ጉደኛ መጽሐፍ የሚናገረው እነግራችኋለሁ። ማንም ደብተራሁን፣ ማንም ቄሱን፣ ማንም ጳጳስ፣ ማንም ዲያቆን፣ ማንም መምህር ወተህ ኑና አናግሩን በዚህ እውነት። ከእንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሪያዎች ለመሆን አንሻ ይላል። ታዲያ ለማ ባሪያ እንሁን? ለማን እንገዛ? ለማን እንታዘዝ? የታምሩ ጸሐፊ ቁጥር 53 ላይ እንዲህ ይላል። ስለዚህ ነገር የእመቤታችን የእናታችን የማርያም ባሪያዎች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። ታምር 12 ቁጥር 53 እስከ 54 ድረስ፣ ከ52 ጀምሮ እስከ 54 ድረስ እንደዚህ ይላል። የእመቤታችን የእናታችን የማርያም ባሪያዎች ለመሆን ፈጽመን እንሽቀዳደም። የሩጫ ትራክ ውስጥ ግቡ። የእግዚአብሔር ባሪያ ስለመሆን እንኳን ልትሮጡ አይደለም፣ አትሹት፣ አትፈልጉት።
እማነብላችሁ እንደዚህ ይላል። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ። አስርቱ ሕግጋትና ስድስቱ የወንጌል ቃላት ማለት ነው። 16ቱን ሕግጋት ለመፈጸም የእግዚአብሔር ባሪያዎች መሆንን አንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና፣ ስለ እነዚህ ነገር የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ ነግራችኋለሁ። የእግዚአብሔር ባሮች ለመሆን አንሻ። ከአሁን በኋላ መሽቀዳደም ያለብን የማርያም ባሮች ለመሆን ነው። ከዛስ ይህችውም እመቤታችን ናት። ከንጉሱ ልጇ ጎን በፈሰሰ ደሟ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታደርሰን፣ በኃጢአት ያደፈውን ኃጢአት ታነጻዋለችና ወደ መንግሥተ ሰማያትም ታደርሰዋለችና። ከንጉሱ ልጇ ጎን በፈሰሰ ደሟ፣ ከንጉሱ ልጇ ጎን በፈሰሰ ደሟ። ይህ በወንጌል ላይ የተደረገ አመፃ ነው።
ምን ይላል? አንሻ ነው የሚለው። ይህንን ያሳየው። Next ቪዲዮ አለ፣ ጊዜ እንዳይወስድብን እናንተ ቆርጣችሁ ከዛ መውሰድ ትችላላችሁ። 181 ላይ እንመልከት። እንደዛ ይላል የተአምሩ ክፍል ነው። ነጥባችን ያ ስለሆነ ይኸው እመቤታችን ከልጇ የምሕረት ቃል ኪዳን እንደተቀበለች ተአምር ስንተኛ ነው? 40ኛ ተአምር። 40ኛ ተአምር ያስቀመጠው ማን ነው? ይኸው በግዕዝና በአማርኛ የታተመው ትንሣኤ ማተሚያ ድርጅት የታተመ ነው። የ2014 አዲስ አበባ የታተመ ይኸው አሳታሚ ነው። ሚላን እዚህ ጋር መጨረሻ ላይ ምን ብሎ ገለጸው? እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ እንግዲህስ ወዲህ 16ቱን ሕግጋት፣ 16ቱ ያለው አስርቱን ትእዛዛትና ስድስቱን ቃላተ ወንጌል፣ 6 ሲደመር 10 ስንት ነው? 16። ለመፈጸም የእግዚአብሔር ባሮች መሆንን እንሻ ነው የሚለው፣ አንሻ ነው የሚለው? እንሻ፣ እንፈልግ ይላል። እሱም ብሎ አነበበው በዛ ባልታረመው ላይ አንሻ ይላል። ግዕዙም ብናየው ይሄው ነው የሚለው። ኦ ኃጥአን፣ እንደኔ ያላችሁ ኃጥአን ለማለት ነው። ኦ ኃጥአን አኀውየ ወንድሞቼ፣ እለ ከማየ እንደኔ ያላችሁ፣ እምይእዜሰ ከእንግዲህ ወዲህ ንኅሥሥ ይላል። ይኸው እንሻ የሚለው ምን ይላል? ንኅሥሥ። ሐሰሰ ፈለገ ነው። ሻ መረመረ ማለት ነው። እንደኔ ያላችሁ ወንድሞች ኃጥአን ነው እያለ ያለው። ምን እናድርግ? እነዚህን አስርቱ ትእዛዛት ሲደመር ስድስቱን ቃላተ ወንጌል በአጠቃላይ 16ቱን ትእዛዛት ለመፈጸም ምን እንሁን? የእግዚአብሔር ባሮች መሆንን እንሻ። ለምን? እሱ ይላል ጌታም በቀትር ጊዜ ቀን 6 ሰዓት ላይ ነፍሱን ከስጋው ሲለይ በመስቀል ላይ እመቤታችሁን እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና። በምን ጊዜ? በቀትር ጊዜ ሰጥቶናልና። ስለዚህ ምን እንበል? የእግዚአብሔር ባሮች መሆንን እንሻ ይላል። እሱም ብሎ አነበበው። አንሻ ነው የሚለው። በቃ ችግር የለውም። ይህን 16ቱን ትእዛዛት፣ ያ ማለት አስርቱን ትእዛዛትና ስድስቱን ቃላት ወንጌል ባንፈጽመው ችግር የለውም ነው የሚለው። አንሻ ነው የሚለው።
ባንፈጽመው ችግር የለውም ነው የሚለው። አንሻ ነው የሚለው።
Mute አርግ፣ mute። ምን አለ ከዛ? ንኅሥሥ፣ እንሻ አለ። ከዛ ቀጥሎ ምን ይላል መጨረሻ ላይ? ይህችውም ይላል እመቤታችን ናት ከንጉሥ ከልጇ ጎን በፈሰሰ ምን ደም፣ ደሟ ይላል። አሁን
ከንጉሱ ልጇ ጎን በፈሰሰ ደሟ በፈሰሰ ደሟ
ይኸው ይህችውም እመቤታችን ይኸው ገጽ 188 ላይ፣ በአማርኛም ይኸው ገጽ 188፣ ይኸው ተአምረ ማርያም፣ ይህችውም እመቤታችን ናት ይልና ከንጉሥ ከልጇ ጎን በፈሰሰ ደሟ ይላል። ደም እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ አገልጋዮች አባቶቻችን ፍጹምነት መርታ በእውነት ታደርሰናለች። መሪት ለመንግሥተ ሰማያት ናት እመቤታችን። በኃጢአት ያደፈውን ከኃጢአት ታነጻዋለችና ወደ መንግሥተ ሰማያትም ታደርሰዋለችና በፈሰሰ ምን ደሟ ይላል። ግዕዙን እናያው። ወይእቲ ማርያም በአማን በከመ ትርጓሜ ስማ ትመርሐነ የት ኀበ ፍጻሜ አበዊነ አግብርተ ወልዳ እንዘ ትሬስየነ ንጹሐነ በደም። በምን ደም? ዘተክዕወ እም ወልዳ፣ እምገቦ ወልዳ፣ ከልጇ ጎን በፈሰሰ ደም። በደሟ አይልም፣ በደም ዘተክዕወ ከየት የፈሰሰ? እምገቦ ወልዳ፣ ከንጉስ ልጅ ከልጇ ጎን በፈሰሰ ደም ነው። ጽድት ያሉ ተአምረ ማርያም ቁልጭ አድርጎ ነው አባቶች ያስቀመጡት። አዎ ቢነ ሲጀምር በነገራችን ደሟ ቢል ራሱ ስህተት ሆኖ አይደለም። ከድንግል ማርያም ነው የነሳው ክርስቶስ። በመስቀል ላይ የቆረሰው ስጋ ከድንግል ማርያም የነሳው ስጋ ነው። በመስቀል ላይ ያፈሰልን ደምን ከድንግል ማርያም የነሳው ነው። ከዛ ምን አለው ግን እሱን ስጋዬ አለው። ከድንግል ማርያም የነሳውን ስጋዬ አለው። ከድንግል ማርያም የነሳውን ደም ደሜ አለው። ይህ ደሜ ነው፣ ይህ ስጋዬ ነው ብሉ እንዳለ። ከዛ 2014 ዓመተ ምህረት ላይ እንዳንወናበድ ትንሣኤ ማታዊ ምን ብሎ አስተካከለው? ከልጇ ጎን በፈሰሰ ደም። እቺ እንዳትገለጥ፣ ይሄ እንዳይነበብ፣ ይሄን መጽሐፍ ሳይገልጥለት ያንን መጽሐፍ ከፍቶ ያሳየዋል። እውነታው ይሄ ነው። ተአምሩ የሚናገረው ይሄንን ነው እንጂ ስድስቱን ቃላተ ወንጌል አስርቱ ትእዛዛት ሳትፈጽም ችግር የለውም የሚል ጥቅስ የለም። እዚህ ጋር አንሻ አይልም። እንደውም የእግዚአብሔር ባሮች ለመሆን እንሻ ነው የሚል። ገጽ ስንት አልኳችሁ? ለመያዝ እንዳትቸገሩ 181 ጀምራችሁ ታምሩ አለ። 181 ጀምራችሁ የምታገኙት ተአምረ ማርያም በዚህ በአዲሱ ትምትም ላይ ገጽ 181 ይኸው ምን ያለችበት ቃል ኪዳን የተቀበለችበት። ሲጀመር ተአምሩ የት ጋር ያበቃል አልን? እዚህ ጋር ነው የሚያበቃው። ተአምሩ ሲጀመር ራሱ የሚያበቃው እዚህ ነው። መሐላዬን እንዳላፈርስ አማንዬ ብዬ በራሴ ማልሁልሽ፣ አማንዬ ብዬ በቃ አማን ብዬ እውነት ብዬ ምዬልሻለሁ ብሎ እዚህ ጋር ያበቃል። ከዚህ በኋላ ቃለ ጸሐፊ ነው። Recommendation ይሰጣል። ምን ብሎ? አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስጦታ የሚሆን የማኅፀኗን ፍሬ ኑ እዩ፣ ኑ ተመልከቱ እያለ ምክር። ተአምሩማ እዚህ ነው ያለቀው። በምን እናውቃለን? ብራናውን ስናየው ነዋ። ብራናውን ላሳያችሁ። የብራናው ተአምረ ማርያም ምን እንደሚል ደግሞ ተመልከቱት። እንዴት አይነት ሚስጥር በውስጡ እንደያዘ ለመረዳት ይኸው ብራናውን ተመልከቱ። ሚላል እዚህ ጋር ተአምረ ማርያም ብራና። ይኸው ስትከፍቱት ታገኙታላችሁ። የብራናው ምኑ ጋር እንደሚያበቃ ገጽ 170 ላይ ስታዩት ስትከፍቱት ታገኙታላችሁ። የሚያበቃው እዚህ አማን ብሎ ነው የሚያበቃው። ይኸው ተአምረ ማርያም የብራናው ነው። ይሄ የብራናው ነው። ከፊት ለፊት መጀመር ከፈለጋችሁ ይኸውና ተአምረ ማርያም መቅድሙ ላይ ሲጀምር ራሱ ይኸው cover page ኡ ራሱ ይኸው ተአምረ ማርያም ይለናል። ጽሕፈቱ ራሱ የቆመ ጽሕፈት ነው። ይኸው ገጽ 170 ላይ ተመልከቱ፣ ሰዓት እንዳይወስድብን። ገጽ 170 ላይ ምን እንደሚናገር ታዩታላችሁ። ገጽ 170 ላይ ይኸውና ምን ብሎ ይጀምራል? ወበዛቲ ዕለት ይገብሩ በዓለ ኩሎሙ ዘመደ ክርስቲያን፣ በዚች ቀን የክርስቲያን ወገኖች በሙሉ በዓል ያደርጋሉ። ለእግዝእትነ ድንግል በክልኤ ማርያም ወላዲተ አምላክ ዘነስአት ቦቱ ኪዳነ ምሕረት እምወልዳ፣ ከልጇ ምን የተቀበለችበት? ቃል ኪዳን የተቀበለችበት። ምን ብሎ ያልቃል ተአምሩ? ይሄ ብራናው ነው። ያው ምን አለ እዚህ ጋር? ወይቤላ ምንተ እገብር ለኪ ኦ ማርያም እምየ፣ ምን ላርግልሽ አላት ለእናቱ። ከዚ በኋላ መጨረሻ ላይ ምን ብሎ ያልቃል እዚህ ጋር? መሐልኩ በርእስየ፣ በራሴ ማልኩ። ይኸው መሐልኩ ለኪ፣ ይኸው በርእስየ በራሴ ሚል ተአምሩ እዚህ ጋር የሚያበቃው። ከዚህ በኋላ ያለው ቃለ ጸሐፊ ነው። ይሄ አንሻ የሚለው ቃል፣ ቅድም የጠቀስነው ደም የሚለው ቃል፣ ከጎኑ የፈሰሰ ደም የሚለው ቃል ቃለ ጸሐፊ ነው። የተአምሩ ክፍል እንኳን አይደለም። እንሞግትም ከተባለ ማለት ነው። የብራናው ይሄው original ኡ ተአምረ ማርያም መሐልኩ በርእስየ ከመ ኢይሔስወ፣ ማን ነው? ከመ ኢይሔስወኪ፣ አልዋሽሽም፣ መሐላዬን አላጥፍም። ኪዳኔ ወሀብኩኪ የሰጠሁሽን ቃል ኪዳን አላጥፍም አለ።